ሞትን ድል አድርጎ ደግሞ የተነሳው እሱ ንጉሱ ነው። እኔም ይሄን ንጉስ በሕይወት እያነገስኩለት አገኘው ምህረት።
የጥልቁ መንፈስ የሚያመልኩ፣ ለጥልቁ መንፈስ እኔ የዲያብሎስ ልጅ ነኝ፣ የሰይጣን የግብር ልጅ ነኝ እያሉ የሚዘፍኑበት የሙዚቃ ስልት ነው።
Yeah, አይ yeah, አይ yeah.
ገዢዎቻቸውን ነጮቹን ይሰድቡበት ነበር ራፕ በተባለው በዚህ የሙዚቃ ስልት። እንደተመለከታችሁት እንግዲህ ኦርቶዶክሳዊ ነው ልጁ። አንገቱ ላይ ማተብ አስሯል፣ መስቀል አስሯል። ማተቡን ካልበጠስኩ መስቀልህን ካላወረድኩ ገና ዳዴ እያላችሁ ያላችሁ ሰዎች ዘመን ሰጠን ጊዜ ያገኘን ብላችሁ ቤተክርስቲያን ኢየሱስን ገና መስበክ ጀመረ ትላላችሁ። ኢየሱስ ክርስቶስ ጥዑመ ስም ለዘይጸውኦ ህብስተ ሕይወት ለዘይበልኦ ጽዋ መድኃኒት ለዘይሰትዮ እያሉ እናንተ ይዛችሁ እንሰብኳለን የምትሉት ወንጌልን ያቆየችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 100 ዓመት ይዛችሁ 2000 ዘመን ለሰበከች ቤተክርስቲያን ኢየሱስ ክርስቶስን አስተማርን ስትሉ አታፍሩ?
የተነሳው በናዝሬቱ አለ በኢየሱስ ክርስቶስ ስም ይህ ሰው ተፈውሷል። በማን ስም? በኢየሱስ ክርስቶስ ስም በሉ እስኪ። በማን ስም?
አሁን ታዲያ ይህ ልጅ ኢየሱስ ክርስቶስን እንዲህ ብሎ በመስበኩ ለቤተ ክርስቲያን አዲሷ ነው ወይ ወይስ ከሌላ ቦታ ቀርቶ ነው ወይ ያስተማረው የሚለውን መመልከት ነው። ልጁን አስበርግጎ አስደንግጦ ከአውደ ምሕረት ማጥፋትና ከተቻለም ወደ እነሱ መንጋ ውስጥ መቀላቀል።
ከዛ ውስጥ ኢየሱስ walk እያደረገ መጣ። Oh my God! በቃ።
ንጹሐን ትጉሃን የሆኑ መላእክት በፊቱ የሚሸፈኑለትን ኢየሱስ ክርስቶስን አንተ እንደ ጓደኛ አገኘው ትላለህ። ሎቱ ስብሐት።
ምን አይነት ጌታ ነው! ከዛ ወሰዱ፣ ቤቴን አሳዩኛል። ስገባ አለ it looks like a palace አለ።
Palace ነው አለ። ተመልከቱ፣ ይሄ ምድራዊ ሐሳብ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወስልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በድጋሚ በሰላምና በጤና ደረሳችሁ። እንደ ቤተክርስቲያናችን ስርዓት እንግዲህ በዓለ ሃምሳውን በሙሉ የጌታን ትንሣኤ እየተናገርን እየሰበክን ጌታችን መድኃኒታችን ኢየሱስ ክርስቶስ በታላቅ ኃይልና ስልጣን ተነሳ፣ ዲያብሎስን አሰረው፣ አዳምና ልጆቹን ነፃ ወጣቸው እያልን የምንሰብክበት ጊዜና ዘመን ላይ ነው የምንገኘው። እንኳን ለትንሣኤው በዓል በድጋሚ በሰላም አደረሳችሁ። ይህ የወፍታ ሚዲያ ነው። እንግዲህ በመደበኛነት ወደ እናንተ ዝግጅቶችን ማቅረብ ከጀመርኩ ሳምንታትን አስቆጥሬያለሁኝ። አሁንም ይቀጥላል። እንግዲህ እንዲህ አይነት ዝግጅቶችን ወደ እናንተ የማቀርብበት ምክንያት በተለይ በተለይ በተሳሳተ መንገድ መስሏቸው እውነት መስሏቸው የሚጓዙ ሰዎች ወደ ቀደመው እውነት እንዲመለሱ፣ ያሉበትንም ቦታ ደግሞ ምን አይነት አስቸጋሪና የሐሰት ስፍራ እንደሆነ እንዲረዱ ከማሰብ አንጻር የመጽሐፍ ቅዱስ እውነት እንዲገባቸው ነው ይህንን ስራ እየሰራው ያለሁት። ዛሬም የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። ከኔ ጋር ከሆናችሁ ትማሩበታላችሁ። በተለይ በተለይ በድንግዝግዝ ውስጥ ያላችሁ ዝም ብላችሁ አሜን የምትሉ ጭፍን ጥላቻ ወጥታችሁ ብታዩት ታተርፉበታላችሁ። ስለዚህ ተከታተሉን። ከዛ በፊት ግን የዚህ ሚዲያ ቤተሰብ ሳትሆኑ የምታዩ ሰዎች በርካታ እንደሆናችሁ የዩቲዩብ አልጎሪዝም በየዕለቱ መልእክት እየላከ ያሳውቀናል። ስለዚህ ምንም ማለት አይደለም። በጣታችሁ ብቻ በመጠቀም ዮፍታ ሚዲያን subscribe በማድረግ እና የደወል ምልክቷን በመጫን ቤተሰብ እንድትሆኑ በልዑል እግዚአብሔር ስም ጠይቃለሁ። ዛሬም የምንመለከታቸውን ቪዲዮዎች ካፍታ ቆይታ በኋላ እንጀምራለን። አብራችሁን ቆዩ። ተመልሼ መጥቻለሁ። የተወደዳችሁ ተመልካቾቻችን የወፍታ ሚዲያ ላይ ነው ያላችሁት። ሚዲያውን በማገዝ subscribe በማድረግ እና like በማድረግ እንዲሁም ለሌሎች እንዲደርስ ደግሞ share በማድረግ ኃላፊነታችሁን መንፈሳዊ ግዴታችሁን እንድትወጡ አሳስባለሁ። ይሄ ከእናንተ 3 እና 4 ሰከንድ ቢበዛ 5 ሰከንድ ብቻ ነው ጊዜ የሚወስደው። ስለዚህ ይህችን በማድረግ ይህንን መንፈሳዊ አገልግሎት እንድታበረታቱ በእግዚአብሔር ስም እጠይቃለሁ። የተወደዳችሁ ተመልካቾቻችን እንግዲህ ዛሬም አንድ አራት ቪዲዮዎች ይዤላችኋለሁ። ከመጽሐፍ ቅዱስ አንጻር፣ ከሃይማኖት አንጻር፣ እንዲሁም ደግሞ ከሰው ሕሊና አንጻር፣ ከሰውነትም አንጻር እንዴት ይመዘናሉ፣ ተገቢ ናቸው ወይ አይደለም የሚለውን እያየን ሰዎችን ማንቃት እንቀጥላለን ማለት ነው። የመጀመሪያ ቪዲዮ ይህን ይመስላል። እስቲ አይታችሁ ተመለሱ።
አገልግሎት ኖሮት 2-3 ሰዓት አካባቢ ቀርቶ ምሳ ሊበሉ ሲሉ መንፈስ ቅዱስ ወደ ክፍል ግባ፣ ወደ ክፍል ግባ፣ ወደ ክፍል ግባ የሚል urgency መጣ። ቀርቧል አለም ሰው ፓስተር sorry, I don't know። ብዙ ጊዜ የሚመጣ angel አለ የሚጎበኘው። ያ angel መጣና ዛሬ ከያህዌ እግዚአብሔር ጋር ቀጠሮ አለህ አለ። What a day! አስበው ይላል። በዚህ ሄድኩ ይመስለኛል ምናምን ይላል። ምክንያቱም ማወቅ በጣም ከባድ። ይዞት ሄደ እና it's like cable car, it looks like cable car አለ። በ cable car ብንሄድ ነው የሚመስለው። ከዛ ሰማይ ወሰደ። ሰማይ ስንደርስ ሰማይ ሀገር ቦታ ነው የምንኖረው። በኋላ ያው መጀመሪያ ያገኘው አብርሃምን ነው። Very young በጣም በቃ ልክ ሳየው አለ drink this። የሚጠጣ አይመስለውም ሰማይ ሰው በሙሉ። ቤቱን አሳዩታል። ቤቱን አሳዩታል። ይዘውኝ ነቢዩ ዮናስ አለ፣ አብርሃም አለ፣ ፖል አለ። ይዘውኝ እየሄድን ነው አለ። መንገዱ እጥፍ ስንሄድ እጥፍ እጥፍ ይላል። Wow፣ መልአኩን አብሮኛለሁ። እኔ እንደዚህ አይነት ቦታ እወዳለሁ አልኩታል። እኮ ስለምትወድ እኮ ነው ጌታ ይሰራልህ እንደዚህ አይነት። Even እንደዚህ የተፈተፍ ያለ የምትወድ ከሆነ ራሱ
እንግዲህ ይህ ግለሰብ ባለፈውም ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ልደትና ስለ እመቤታችን የተናገረውን ወደ እናንተ አቅርቤ እንደነበር ይታወቃል። አሁንም እጅግ በጣም የሚደንቅ ነገር ነው የሚናገረው። እኔ በጣም የሚያሳዝነኝ ምንድን ነው፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገድላቱን፣ ድርሳናቱን፣ ቅዱሳኑ የተደረገላቸውን ታላላቅ ተአምራት በጣም ተአማኒ በሆነ መንገድ መጽሐፍ ቅዱስ ላይ ካለ እውነት ጋራ በሚግባባና በሚተማመን መንገድ በእነዚህ በአዋልድ መጻሕፍቶቹ በገድላት በድርሳናቱ ሰርታ ስታመጣ ቤተክርስቲያኗን ሌላ ተረታ ተረት ትሰበስባለች፣ ገድል እያለች ድርሳን እያለች ብለው ለመተቸት ቀዳሚ ሆነው እናያቸዋለን። በማናቸው ባገኙት እድል በሙሉ ቤተክርስቲያኗን ሲተቹ እንመለከታለን። እንግዲህ ይህ ሰውዬ እንደሰማችሁት በርካታ ነገር ነው የሚናገረው። እኔ ግን የተወሰነውን ነገር ነው ቀንጭቤ ያሰማኋችሁ። ከጓደኞቼ ጋር ተሰብስቤ ምሳ ልበላ ቁጭ ብዬ እያለ እግዚአብሔር መንፈስ ወደ እኔ መጣና ምሳ እንዳትበላ ቀጥታ ወደ ቤት ግባ አለኝ። ከዛ ወደ ቤት ስገባ ልክ በሬን ከፍቼ እንደገባው፣ ያው እሱ እንደሚተርከው ማለት ነው፣ በሩን ከፍቶ እንደገባ ሁልጊዜ የሚያገለግለው መልአክ መጣ ይላል። እጅግ በጣም ነው የሚደንቀው። እንግዲህ መጽሐፍ ቅዱስ ላይ መላእክት ይላካሉ፣ መላእክት ለአገልግሎት ይላካሉ፣ የሰውን ወደ እግዚአብሔር ከእግዚአብሔር ወደ ሰው ለማምጣት። እንዲሁም ደግሞ ጠባቂ ወይም ውቃቢ ወይም አቃቢ መልአክ የምንላቸው መላእክት ደግሞ አሉ፣ ሰውን የሚጠብቁ። ግን ልክ ራሱን ከእግዚአብሔር ጋር አስተካክሎ፣ ራሱን ከኢየሱስ ክርስቶስ ጋር አስተካክሎ ሁሌ በቤቱ የሚያገለግለው መልአክ እንዳለ አድርጎ አስቀምጦ ይናገራል። እንግዲህ ያ ሰው የነገረኝ የሚለው ማለት ነው። ሁሌ የመጣ የሚያገለግለው መልአክ፣ ሁሌ የመጣ የሚላላከው መልአክ ነበረ። ከፍቶ ሲገባ ቀጥታ መጣ እሱ ማለት። ከዚያ መጣና ዛሬ ከእግዚአብሔር ጋር ቀጠሮ አለህ አለኝ። ከዚያ በኋላ ቀጥታ ሰማይ ልሁን መሬት ሳላውቅ ይዞኝ ወደ ሰማይ ሄደ፣ ገነት ገባው የሚለው። እንግዲህ ገነት ገባው። ገነት መንገድ ላይ የሄድኩኝ እያለ አብርሃምን አገኘሁት፣ ጳውሎስን አገኘሁት፣ ታላላቅ ነቢያትን ሐዋርያት እዚህ በቃ ምድር ላይ ሲጋደሉ የነበረው እዛ በደስታ ሲኖሩ ፈልሰስ ብሎ ሲኖሩ ተመለከትኳቸው፣ አገኘኋቸው። እነሱን ሰላም እያልኳቸው አንደኛው እንደውም አብርሃም ነው መሰለኝ በወርቅ ጽዋ የሆነ ነገር ሰማያዊ ህብስት አበላኝ አጠጣኝ እያለ ይናገራል። እኔ አሁን በእርግጥ አሁን ይሄን ሐሳብ ቀድቶ ይሄ ሰውዬ የወሰደው ከየት ነው ካል ራዕየ ዮሐንስ ላይ ያለውን ቅዱስ ዮሐንስ በፍጥሞ ደሴት በነበረ ሰዓት ሰማየ ሰማያት ተነጥቆ በህሊናው የእግዚአብሔርን ምስጢር በፍጥሞ ደሴት እስር ቤት ውስጥ እያለ በህሊናው ግን ተነጥቆ ሰማየ ሰማያት እግዚአብሔርን በአንድነቱ በሶስትነቱ እንደተመለከተ፣ በሰማይ ያለውን ስርዓት በራእይ እንደተመለከተ መጽሐፍ ቅዱስ ይናገራል። እንግዲህ ያንን ምክንያት አድርገውና ያንን ተንተርሰው ነው። ግን አሁን በዚህ መልክ እኔ የተወሰነ ነገር ብናይ አሁን ስጋውያን መሆናቸው በየአዳራሾቻቸው ስለ መኪናና ስለ ቤት ስለ ባንክ account ሲያወሩ የሚውሉ ግለሰቦች አሁንም ሰማይ ላይ እንኳን ወጣን ብለው ቢሆንላቸው ቢያደርግላቸው እንኳን ሰማይ ላይ ወጥተው እንኳን ቢሆን ሰማይ ላይ እንኳን ወጥተው የሚሉትና ምን እንደሚያስቡ ተመልከቱ። አሁን ምን ይላል እስቲ እዚህ ጋር እንስማው።
ምን አይነት ጌታ ነው? ከዛ ወሰዱ፣ ቤቴን አሳዩኛል። ስገባ አለ it looks like a palace አለ።
እንግዲህ እንደሰማችሁት ሰማይ ላይ ከደረሰ በኋላ ቤቴን አሳዩኝ የምኖርበትን ብዬ ጠየቅኩት። ሲያሳየኝ wow አለ፣ palace ነው አለ። ተመልከቱ፣ ይሄ ምድራዊ ሐሳብ በላይ በሰማይ በእግዚአብሔር ዘንድ ያለው የብርሃን ድንኳኖች የተተከሉበት ያ ስፍራ የመላእክት ዝማሬ የሚሰሙበት ሰዎች በግላቸው እንደ ተንፈላሰሰ መኖሪያ ቤትና እንደ ባለሀብት palace ተሰጥቷቸው ድንበር ይዘው ወይም ደግሞ ይሄ ክልል የኔ ይሄ ቤት የኔ ብለው የሚኖሩበት አይደለም። ሰዱቃውያን ስለ ትንሣኤ ሙታን ጌታን እኮ ሲጠይቁት በላይ እንዴት ይጋባሉ? እንዴት ይኖራሉ? ሰባት ጊዜ ያገባችውና የፈታችው በኋላም የሞተችው ከሰባቱ ለየትኛዋ ነው ሚስት የምትሆነው ብለው በጠየቁት ጊዜ በላይ በሰማይ እንደ መላእክት ይኖራሉ እንጂ ማግባትና መጋባት የለም ብሎ ነው ጌታ የመለሰላቸው። ይሄም ማለት ምን ማለት ነው? ከእግዚአብሔር ህብረት ከጉባኤው ጋር ራዕየ ዮሐንስ እንደሚነግረን ቅዱሳኑ ነጭ ልብስ ለብሰው ልብሳቸውን በበጉ ደም ያጠቡ በምድር ላይ እያሉ በቅድስና ስራ የተመላለሱ እግዚአብሔርን ያስደሰቱ ሕጉን የጠበቁ በስርዓት የተመላለሱቱ በእግዚአብሔር ቀኝ በዙፋኑ ፊትና በእግዚአብሔር ቀኝ ሆነው ከመላእክቱ ጋር ቅዱስ ቅዱስ እያሉ እግዚአብሔርን ያመሰግናሉ እንጂ ድንበር ተሰርቶላቸው በግል palace ተቀምጦላቸው እንደ ባለሀብት ለብቻ የሚቀመጡበት ስርዓት የለም። በዚህ ልክና በዚህ መጠን ምድር ላይም አስባችሁ ሰማይ ላይም ገንዘብና ሀብትን ድሎትን የስጋ ምቾትን አስባችሁ እንዴት ይሆናል? እግዚአብሔር እዚህ ያሉትን ቅዱሳን ስለሱ ዋጋ የከፈሉትን በተለይ ለምሳሌ አድርገን እንኳን ብንመለከት የሉቃስ ወንጌል ምዕራፍ 16 ቁጥር 16 ላይ አልዓዛርና ነዌን ብንመለከት አልዓዛርና ነዌ እጣ ፈንታቸው ምን እንደሆነ ክርስቶስ በምሳሌ ሲናገር አልዓዛር በአብርሃም እቅፍ ነበረ፣ ነዌ በሲኦል ነበረ። አልዓዛርን በአብርሃም እቅፍ የተመለከተው ነዌ አብርሃምን ልጁን ልኮ ያንን አልዓዛርን ልኮ ከንፈሩንና ምላሱን በጥርኝ ውሃን እንዲያርስለት በጠየቀ ጊዜ አብርሃም ምንድን ነው ያለው? አንተ በምድር እያለህ ደስታ ተቀብለሃል፣ እሱ ደግሞ መከራ ተቀብሏል። እሱ እዚህ ከመላእክት ጋር ከእግዚአብሔር ሰራዊት ጋር ደስ ይለዋል፣ አንተ በሲኦል ትሰቃያለህ ነው። ከእግዚአብሔር ሰራዊት ጋር እግዚአብሔርን በማመስገን ደስ ይለናል እንጂ በሰማይ ሕያዋን ሆነን ልክ እንደ ምድራውያን እንደ ስጋውያን palace ኖሮልን የምንንደላቀቅበት wow ቤቴ እያልን የምንኖርበት አይደለም። በዚህ ልክና በዚህ መጠን እንደው ጆሮአችሁን ደፍናችሁ ቁጭ ብላችሁ እናንተን በዚህ መጠን ሲያጃጅሏችሁ የምትሰሙና የምታዳምጡ እዛ ቤት ያላችሁ ሰዎች አሁንም ንቁ። ይሄ ማንቂያ ነው። እያነቃናችሁ ነው። የምትሰሙ ከሆነ በዚህ ቃልና በዚህ መልእክት የሚተርፍ ሰው ስለሚኖር፣ ምክንያቱም እግዚአብሔር የሚዘበትበት አይደለማ። ደግሞ ይቀጥላል፣ እንዲህ ይላል። እስቲ እንስማው።
ወደ ሆነ ቦታ ስንሄድ ወደ እግዚአብሔር ዙፋን እየቀረብን እንደሆነ አካሄዴ ያስታውቃል አለ። እየገፋኝ ነው። ከዛ ውስጥ ኢየሱስ walk እያደረገ መጣ። Oh my God, he hugs me.
እንግዲህ እንደሰማችሁት Jesus Christ ን አገኘሁት፣ ኢየሱስ ክርስቶስን ከኢየሱስ ክርስቶስ ጋር ተገናኘው። አቤት አቤት! በዚህ ልክ በእግዚአብሔር ላይ መዘበት። አይሁድ በቀራንዮ አደባባይ ክርስቶስን ከመስቀላቸው በፊት ፊቱን እየሸፈኑ እየጸፉት፣ በኩርኩም ራሱን እየመቱት፣ እርኩስ ምራቃቸውን እየተፉበት፣ እያዳፉት፣ እያንገላቱት በክርስቶስ ላይ ተሳልቀውበታል። የአይሁድ ንጉሥ ሆይ ለአንተ ምስጋና ይገባል እያሉ ተሳልቀውበታል በጉልበታቸው ተንበርክከው። አሁንም እንዲህ ያለ ግለሰብ አሁንም ዳግም ክርስቶስን ለመስቀል ይሳለቅበታል። ኢየሱስ ክርስቶስን አንተ ወይም ያንተ ጓደኛ በምን ኃይልህና ስልጣንህ ነው ወይም ስልጣናችሁ ነው በፊቱ እንደው እንደ ቀላል ክርስቶስን አገኘው ተገናኘው ብለህ የምታወራው ነው? ነቢየ እግዚአብሔር ኢሳይያስ በትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ላይ ምን አለን? ዖዝያን በሞተበት ዓመት እግዚአብሔርን ከፍ ባለ ዙፋን ተመለከትኩት ብሎ ከክብሩ የተነሳ ምድር ሁሉ ተሞልታ ነበረ። ከመቅደሱ የዕጣን ጢስ ይወጣል። የአመስጋኙ ብዛትና ዝማሬ የዙፋኑን መሰረት ያናውጥ ነበር ካለ በኋላ እነዚህ አመስጋኞቹ መላእክት ከእነደ እሳትነቱ የተነሳ እንዳይቃጠሉ ፊታቸውን ይሸፍኑ ነበር። ንጹሐን ትጉሃን የሆኑ መላእክት በፊቱ የሚሸፈኑለትን ኢየሱስ ክርስቶስን አንተ እንደ ጓደኛ አገኘው ትላለህ። ሎቱ ስብሐት። እንዴት አይነት መዘበት ነው የያዛችሁት? እንዲህ አመልከዋለሁ በምትሉት በኢየሱስ ክርስቶስ ላይ ሲዘበት እዛ ሆናችሁ በድንቁርና የምትሰሙ የምታዳምጡ ሰዎች አሁንም ንቁ። እንዲህ አይነት ድፍረት ከባድ ነው፣ ዋጋው ዋጋ ያስከፍላል። ከጨለማ ልትወጡ ይገባል። ይሄ ሰውዬ በጣም ነው የሚቀልደው፣ እግዚአብሔርን ስም እያነሳ። መጽሐፍ ቅዱስ እንደሚናገር ብዙሃን ይመጽኡ በስሜ፣ ብዙዎች በስሜ ይመጣሉ፣ በኋለኛው ዘመን ሰዎችን የተመረጡትን እንኳን እስኪያስቱ ድረስ ይደርሳሉ የተባለላቸው እነዚህ የሐሳዩ መሲህ መንገድ ጠራጊዎች ናቸውና አሁንም እናንተ በዛ ቤት ያላችሁ ሰዎች ትነቁ ዘንድ እኔ የአዋጅ ጥሪ ያቀርባለሁ። እባካችሁ ልቦናችሁ ያስተውል። ላንተም ደግሞ እግዚአብሔር ማስተዋሉን ይስጥ፣ አለበለዚያ ወዮታ አለብህ። የተወደዳችሁ ተመልካቾቻችን፣ በመላው ዓለም ሆናችሁ ይህንን ሚዲያ የምትከታተሉ፣ ቅድም እንዳልኳችሁ የወፍታ ሚዲያን subscribe በማድረግ፣ like በማድረግ፣ እንዲሁም የደወል ምልክቷን በመጫን፣ ሀሳብ በመስጠት፣ ለሌሎች በማጋራት መንፈሳዊ ኃላፊነታችሁን እንድትወጡ ጠይቃለሁ። ሁለተኛው እና ሰሞኑን እጅግ ያስደነቀኝ ደግሞ ቪዲዮ ይሄ ነው። ይሄ ቪዲዮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አውደ ምሕረት ላይ በታቦት ንግስ ላይ፣ እንግዲህ በየትኛው የታቦት ንግስ ላይ እና በመቼ ጊዜ እንደተቀረጸ ባላቅም፣ ሰሞኑን ግን የማህበራዊ ሚዲያውን ስላጣበበ በዚህ ቪዲዮ ላይ የሆነ ነገር ማለት ስለፈለኩ ነው። በመጀመሪያ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አውደ ምሕረት ላይ የተሰበከ መሆኑን፣ ሰባኪውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሆነ እወቁ። ምክንያቱም ታቦት ቆሞ እንግዲህ የሌላ እምነት ሰባኪ ስለማይሰጥ ማለት ነው። በእርግጥ በአካል አላውቀውም፣ ግን ነው ብዬ ነው ማምነው። ከቃሉም የተነሳ ነው። እስቲ እንስማው ይሄን ቪዲዮ።
ስሙ የኢየሱስ ክርስቶስ ነው። ይህ ስም መድኃኒት ነው ለስጋም ለነፍስም። ይህ ስም ሕይወት ነው ለስጋም ለነፍስም። ይህ ስም የዘላለምን እረፍት የሚሰጠን አሳራፊ ስም ነው። ስለዚህ ጠየቋቸው፣ በምን ኃይል በማን ስም ይህንን ሰው ፈወሳችሁ ሲባሉ ቅዱስ ጴጥሮስ በመንፈስ ቅዱስ ተሞልቶ እንደዚህ አለ። እናንተ የሰቀላችሁት፣ እናንተ የገደላችሁት፣ እናንተ አሳልፋችሁ የሰጣችሁት፣ እርሱ ግን አለ መቃብር ክፈቱልኝ ሳይል፣ መግነዝ ፍቱልኝ ሳይል፣ በራሱ ስልጣን ሞትን ድል አድርጎ በተነሳው በናዝሬቱ አለ በኢየሱስ ክርስቶስ ስም ይህ ሰው ተፈውሷል። በማን ስም? በኢየሱስ ክርስቶስ ስም በሉ እስኪ። በማን ስም? በኢየሱስ ክርስቶስ ስም ይህ ሰው ምን ሆኗል? ተፈውሷል፣ ደህና ሆኗል። ከዚህ በኋላ አለ የዘላለም እረፍት የዘላለም መዳን በማንም የለም። እንድንበት ዘንድ የሚገባን ከሰማይ በታች የተሰጠ ስም አለ ሌላ የለምና፣ ስለዚህ እናንተ ብዙ ቁጠሩ፣ እናንተ ብዙ ትጠብቃላችሁ፣ እናንተ ሰቀላችሁት፣ እኛ ግን አይደለም እርሱ በእርሱ ስም አለ ድውያንን እንፈውሳለን። ክብርና ምስጋና ለስሙ ይሁን። እልል ብላችሁ አመስግኑት። መድኃኒት።
እንግዲህ እንደሰማችሁት ይሄ ቪዲዮ ላይ እንዳልኳችሁ ታቦቱ ቆሞ ስለ ኢየሱስ ክርስቶስ ነው የሚያስተምረው። እንግዲህ ይሄ ኦርቶዶክሳዊ ሰባኪ ስለ ኢየሱስ ክርስቶስ እንዲህ ብሎ ስላስተማረ በርካታ የፕሮቴስታንት እምነት ተከታይ page ኦች በዚህ በምታዩት መልኩ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አውደ ምሕረት ላይ መድረክ ላይ ኢየሱስ ክርስቶስ ተሰበከ፣ በእውነት ጌታ ይባርከው፣ በጣም የሚደንቅ ነው፣ የማይታመን ነው እያሉ በቃ ልክ ለመጀመሪያ ጊዜ ሰማያዊ ክስተት እንደተከሰተና የመጀመሪያ ክስተት እንደተከሰተ አድርገው አንድም ልጁን ለማሳጣትና ገፍቶ ለማስወጣት ይመስላል፣ ወደ እነሱ ከነሱ ጎራ ለመቀላቀል ይመስላል። አንድም ደግሞ ቤተክርስቲያኗን በቃ ኢየሱስ ክርስቶስን ገና አሁን ሰበከች ብሎ ለማስወራትና ማህበራዊ ሚዲያውን ለመሸፈን ሙከራ ያደረጉበት ባያችሁት መልኩ እንግዲህ screenshot ወደ እናንተ እንዳቀረብኩላችሁ በዚህ መልክ ተገልጠው እናያለን። አሁን ትልቁ ቁም ነገር እነዚህ ሰዎች ዓላማቸው ምንድን ነው? እኔ ሁለት ይመስለኛል ዓላማቸው። የመጀመሪያው ልጁን አስበርግጎ አስደንግጦ ከአውደ ምሕረት ማጥፋትና ከተቻለም ወደ እነሱ መንጋ ውስጥ መቀላቀል። ሁለተኛው ዓላማቸው ደግሞ በማህበራዊ ሚዲያ ላይ ጠንካራ የቤተክርስቲያኒቷን ትምህርት እውቀት የሌላቸው፣ ስለ ኢየሱስ ክርስቶስ ሲነገር እውነትም ቤተክርስቲያኗ ኢየሱስ ክርስቶስን የማትሰብክ የሚመስላቸው ሰዎች ደንብረውና ተደነጋግረው ጥያቄ እንዲጠይቁ፣ ልቦናቸው ውስጥና ሀሳባቸው ውስጥ ጥርጥር እንዲገባና ወደ ሌላ እምነት እንዲሄዱ ለማድረግ ነው ዓላማቸው። ዋና ዓላማቸው ይሄ ይመስለኛል። ግን እሺ ይሄን እንተወውና፣ የእነሱን ዓላማ እንተወውና ይሄ ልጅ በቅድስት ቤተክርስቲያን አውደ ምሕረት ኢየሱስ ክርስቶስ ብሎ መስበኩ የሚደንቅ ነው ወይ? ምን ብሎ ነው ልጁ የሰበከው ካል ኢየሱስ ክርስቶስ ጌታ ነው፣ ኢየሱስ ክርስቶስ አምላክ ነው፣ ያዳነን ከሞት ኢየሱስ ክርስቶስ ነው፣ እንድንበት ከሰማይ የተሰጠን እንድንበት ዘንድ ከሰማይ የተሰጠን ስም ብቸኛ ስም ኢየሱስ ክርስቶስ ነው። ሞቶ በቀራንዮ አደባባይ ላይ ተሰቅሎ አዳምን ከነ ልጆቹ ወደ ገነት የመለሰው ኢየሱስ ክርስቶስ ነው። ለሰው ልጆች ዋጋ የከፈለው ብርሃን ዘበአማን የተባለው ኢየሱስ ክርስቶስ ነው እያለ ነው የሰበከው። አሁን ታዲያ ይሄ ልጅ ኢየሱስ ክርስቶስን እንዲህ ብሎ በመስበኩ ለቤተ ክርስቲያን አዲሷ ነው ወይ ወይስ ከሌላ ቦታ ቀርቶ ነው ወይ ያስተማረው የሚለውን መመልከት ነው። በመጀመሪያ መጽሐፍ ቅዱስ ውስጥም ወደዛም ወደዚህም ሳንገባ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንት ዘመን ክርስትናን ሰብካለች ብሎ ማሰብ በቂ ነው። አሁን እንደዚህ ለሚጃጃሉት፣ በሚዲያው ላይ ለሚጃጃሉት፣ በእውነት የማይረባ ነገር ለሚናገሩ የፕሮቴስታንት page ኦችና ሰዎች ቀላል መልስ እንመልስ። ስንት ዘመን ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስትና የሰበከችው? ተዉት፣ ይሄ ከዘመነ ኦሪትን ሕገ ልቦናውን ተዉትና ሕገ ወንጌልን ብቻ እስቲ እናስብ። አዲስ ስምምነት፣ ሐዲስ ኪዳን ብለን የምንሰብከውን ኢየሱስ ክርስቶስ ከተወለደበት ወደዚህ ጀምሮ ያለውን ስንት ዘመን ቤተክርስቲያኗ ክርስቶስን ሰበከች? እንደው እፍረት የለም ትንሽ? ትላንትና መታችሁ አገር ውስጥ እንኳን ባለፈውም ተናግሬዋለሁ። ገና 100 እኮ ደፍናችሁ 110ኛ ዓመት ላይ እኮ ልትሄዱ ነው። የአንድ አዛውንት እድሜ ላይ ናችሁ ገና። ለ2016 ዓመት በሙሉ በዘመነ ሐዲስ ተውት፣ ቅድም እንዳልኩት ያኛውን ትተነው ከፍጥረት ዓለም ጀምሮ ያለውን ትተነው ኢትዮጵያ የሚለው ራሱ ታሪክ፣ ኢትዮጵስ የሚለው እሱ ራሱን የቻለ፣ ጊዮን የሚለው ራሱን የቻለ፣ አባይ የሚለው ራሱን የቻለ ታሪክ አለው። ይሄን ትተነው በዘመነ ሐዲስ ያለውን እንኳን ብናስብ 100 ዓመት ይዛችሁ 2000 ዘመን ለሰበከች ቤተክርስቲያን ኢየሱስ ክርስቶስን አስተማርን ስትሉ አታፍሩም? ገና 100 ዓመት አስቆጥራችሁ ያላችሁ ሰዎች ኢየሱስ ክርስቶስ በኦርቶዶክስ አውደ ምሕረት ተሰበከ ብላችሁ ስትናገሩ አታፍሩም? 2000 ዘመን የሰበከችውን ቤተክርስቲያን በጣም ነው የሚያሳዝነው። መጽሐፍ ቅዱስ ላይ ግን በርካታ ቦታ ይሄ እሷ የጨበጠችው አቆይታ ዛሬ እናንተ ይዛችሁ እንሰብከዋለን የምትሉት ወንጌልን ያቆየችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። እሷ ይዛ ስትሰብከው በርካታ ቦታ እንደው አንደኛ ቆሮንቶስ ምዕራፍ 1 ቁጥር 24ን ላንብብላችሁ። ቁጥር 24ን ላንብብላችሁ፣ በተለይ ከ22 ጀምሮ ላንብብላችሁና ይሄንን ቃል ነው እያስተማረች የመጣችው። እንዲህ ይላል፣ መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ፣ እኛ ግን የተሰቀለው ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው። ለተጠሩት ግን አይሁድም ቢሆኑ የግሪክ ሰዎችም ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነ ክርስቶስ ነው። ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔርም ድካም ከሰው ይልቅ ይበረታልና ይላል። እንግዲህ ልብ በሉ፣ ግሪካዊም ቢሆን ኢትዮጵያዊም ቢሆን አይሁዳዊም ቢሆን ሌላም ቢሆን እነዚያ ጥበብን ፈለጉ የጥበብ ሰዎች፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን እያል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞችና ቤተክርስቲያኗ እንደው ከአዲስ ዘመን ከአዲስ ኪዳን በኋላ ያለውን ዘመን እንኳን ብንቆጥር ለ2016 ዓመተ ምህረት ኢየሱስ ክርስቶስን ሰበክን። እንደዛ ቅድም ልጁ ሲያስተምር በሰማችሁት መጠንና ልክ ከዛም በላይ አባቶቻችን እያመሰጠሩ ኦ ሊቄ ኢየሱስ ክርስቶስ እያሉ፣ ካህን ሊቀ ካህናት ኃጢአትን ይቅር የሚል የሚያስተሰርይ እያሉ፣ ኢየሱስ ክርስቶስ ጥዑመ ስም ለዘይጸውኦ ህብስተ ሕይወት ለዘይበልኦ ጽዋ መድኃኒት ለዘይሰትዮ እያሉ፣ ኢየሱስ ክርስቶስ ለሚጠሩት ስሙ ይጣፍጣል፣ ለሚበሉት ሕይወት ነው፣ ለሚጠጡትም መድኃኒት ነው እያለች ቤተክርስቲያን እለት እለት እኮ ነው። ለዛው እንደናንተ በሳምንት አንድ ቀን ወይም ደግሞ ልክ አሁን በዚህ መልክ በምትመለከቱ አሁን ደግሞ ጭራሽ በየፖሉ ላይ አገልግሎት እንሰጣለን እያሉ እየለጠፉ ነው። በዚህ ቀን በዚህ ቀን በስልክ ማግኘት ትችላላችሁ እያሉ እየለጠፉ ነው። በዛ መልክ አይደለም እኮ 365ቱንም ቀን ቅዳሴ ትቀድሳለች ኢየሱስ ክርስቶስ እያለች አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ እያለች 365ቱንም ቀን ኪዳን ታደርሳለች። ከዓመቱ ከግማሽ ቀናት በላይ ያላነሰውን ማታ ማህሌቱን ሰዓታቱን ትቆማለች። ተመልከቱ። እንዲህ ብላ ለዘመናት ያስተማረችውን ኢየሱስ ክርስቶስን አታውቀውም ለማለት ዛሬ ተሰበከ እያሉ በዚህ ልክና በዚህ መጠን እንደው በእውነት መውረድ ወርዶ መገኘት ትዝብት ውስጥ ነው። ይሄ ምን አይነት የሚባል ተረት አለ መሰላችሁ? በሀገራችን በኢትዮጵያ ልጅ ለእናቷ ምጥ አስተማረች፣ ከኋላ የበቀለ ቀንድ ጆሮን ቀደመው፣ እኔ ነኝ ታላቅ አለው ይባላል። ትላንትና ከሉተራውያን እነ ካልቪን ካቶሊክን ፕሮቴስት አድርጎ የወጣው ሉተር የተከተሉ እነ ካልቪን እና ሌሎቹም እነዛን የመሰሉ ሰዎች የተከተሉትን እምነት ከሆነ ነገር ጋር ተቀብላችሁና ኢትዮጵያ ውስጥ በዚህ በአስራ ምናምንኛው መቶ ክፍለ ዘመን ገብቶ ገና ዳዴ እያላችሁ ያላችሁ ሰዎች ዘመን ሰጠን ጊዜ ያገኘን ብላችሁ ቤተክርስቲያን ኢየሱስን ገና መስበክ ጀመረ ትላላችሁ። ይሄ እፍረት ማፈር የሚገባበት ታሪክ ነው። ልታፍሩ ይገባል። በእርግጠኝነት በቤተ ፕሮቴስታንት እድሜ ዘመን ያስቆጠራችሁ ትልልቅ ሰዎች መቼም በራሳችሁ ሰዎች እንደምታፍሩ እርግጠኛ ነኝ። ቤተክርስቲያን በዚህ ልክና በዚህ መጠን ኢየሱስ ክርስቶስን ሰብከዋለች። እንዲሁ ዝም ብላችሁ መቀላመድ አያስፈልግም። በሁለተኛ ዮሐንስ መልእክቱ ቅዱስ ዮሐንስ በምዕራፍ 1 ቁጥር 9 ላይ በክርስቶስ ትምህርት መኖር ጥበብም ሕይወትም ነው ይልና በክርስቶስ ትምህርት የማይኖሩት ደግሞ ይሰናከላሉ፣ አያምኑም፣ ሕይወት የላቸውም ይላል። እኛ በክርስቶስ ትምህርት የምናምን ስለሆን ጥበበኞች ነን። እናንተ ሞኝ ሆናችሁ ገና ዛሬ ኢየሱስ ክርስቶስ ተሰበከ ብላችሁ ትናገራላችሁና ልታፍሩ ይገባል። አሁንም መንቃት ያለባችሁ ሰዎች ንቁ። የተወደዳችሁ የእግዚአብሔር ቤተሰቦች ሶስተኛው ቪዲዮ ላይ ደርሻለሁ። እንግዲህ የወፍታ ሚዲያ ላይ ነው የምትገኙት። ሚዲያችንም አሁንም ቤተሰብ በመሆን ተቀላቀሉ። ሶስተኛው ቪዲዮ እንግዲህ እጅግ በጣም ያሳዝናል። ተመልከቱት ይህን ቪዲዮ።
ስለኛ መስቀል ማሰር ግን አይመለከትም። ስለኛ መስቀል ማሰር አንቺ አያገባሽም። ስለኛ መስቀል ማሰር አያገባሽም። አይደለም አንተ ሁሉ አይደለም አንተ ኢየሱስ የተሰቀለው።
እንግዲህ እንደተመለከታችሁት ጎዳና ላይ በመውጣት ወጪ ወራጅ የሆኑ ሰዎች የሚያስቸግሩ የቤተ ፕሮቴስታንት ሰባኪ ነን የሚሉ ግለሰቦች በጣም ህብረተሰቡን በማወክ ትልቅ ሁከት በከተማ ውስጥ እንደሚፈጥሩ ይታወቃል። ትልልቅ ሞንታርቦችን በመስቀል መንገደኛው ወጪ ወራጁን በግድ፣ በፍቅር እኮ አይደለም፣ በግድ በጣም የሚገርም ነገር እያደረጉ ይገኛሉ። እንደተመለከታችሁት እንግዲህ ኦርቶዶክሳዊ ነው ልጁ። አንገቱ ላይ ማተብ አስሯል፣ መስቀል አስሯል። ማተቡን ካልበጠስኩ መስቀልህን ካላወረድኩኝ የአረከውን መስቀል አውርድ በማለት ነው እንግዲህ ልጁም እንደሚመልሰው እንደምታዩት ስላደረግኩት ማተብና ስለ መስቀል አንቺ ምን ያገባሻል ነው የሚለው። እሷ እንግዲህ በግድ ይሄው እንደመናጠቅም እያለች በዚህ ልክና በዚህ መጠን በእውነት የክርስቶስን ወንጌል እሰብካለሁ ብላ የወጣች ሞኝ እናያለን። እንግዲህ የትኛውን ክርስቶስ እንደሆነ ሁልጊዜ እንደምናገረው ታውቁታላችሁ። ግን ወንጌል በእንዲህ መጠን ይሰበካሉ? አንደኛ ፍቅር የሌለው እግዚአብሔርን አያውቅም አለን ቅዱስ ዮሐንስ። ፍቅር ማለት ደግሞ ራሱ ኢየሱስ ክርስቶስ ነው አለ። ሐዋርያው ቅዱስ ጳውሎስም በአንደኛ ቆሮንቶስ ምዕራፍ 13 ላይ ሲነግረን እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ ካለ በኋላ ከሁሉ ግን የሚበልጠው ፍቅር ነው አለ። መጽሐፍ ቅዱስ ላይ ስለ ፍቅር ስናነብ በርካታ ቦታ ብዙ ነገር ተብሏል። ራሱ ኢየሱስ ክርስቶስ ቢቻላችሁ እስከ ሁሉ ጋር በሰላምና በፍቅር ኑሩ ብሏል። ወንጌልም የሚሰበከው በፍቅር ነው። እውነተኛው እንኳን ቢሆን እንኳን ያሰቱ እውነተኛው። ስለዚህ እውነተኛ ወንጌል ለመስበክ አንገት ማነቅ እንዴት ያስፈልጋል? የሚሰማ ከሆነ፣ የሚያዳምጥ ከሆነ፣ ሊያዳምጥ የተጠጋን ከሆነ ያንን ተጠግቶ በራስ መንገድ ሄዶ የራስን ነገር ማድረግ መብት ነው፣ ያ ሰው ካዳመጠ። ግን አደባባይ ላይ ወጥቶ በግድ አንቆ ማተብህን ካልበጠስክ ጌታን ካልተቀበልክ ተብሎ በዚህ አይነት ልክ የትኛው ሐዋርያ ነው እንደ የሰበከው? የትኛው ወንጌላዊ ነው ክርስቶስ እውነት ነው እያለ እንኳን የሰበከው የትኛው ወንጌላዊ ነው በግድ ለአይሁዳውያን ለአረማውያን ወንጌል የሰበከው? መጽሐፍ ቅዱስ አይልማ። በዚህ በሉቃስ ወንጌል ምዕራፍ 3 ቁጥር 18 ላይ እንዲህ የሚል ቃል እናገኛለን። ስለዚህ ህዝቡን በብዙ ሌላ ምክር እየመከራቸው ወንጌልን ይሰብክላቸው ነበር ይላል። ማን? ቅዱስ ዮሐንስ። ሁለት ልብስ ያለው ለሌላው ያካፍል እያለ፣ የተቸገረን ይጎብኝ እያለ፣ እንዴት በፍቅር መኖር እንደሚገባን ከአንዱ ከአንዱ ጋር እየሰበከ የክርስቶስን ወንጌል በሚያባብል ቃል ይሰብክላቸው ነበር ነው የሚለው እንጂ በግድ ና አንተ አይሁዳዊ ነህ፣ አንተ አረማዊ ነህ፣ ና ጌታን ተቀበል እያለ ወይም ደግሞ ና አንተ አይሁዳዊ ነህ፣ አንተ አረማዊ ነህ፣ ና ይሄን ወንጌል እመን እያለ በግድ ዮሐንስም አልሰበከም፣ ጴጥሮስም አልሰበከም፣ ጳውሎስም አልሰበከም። ራሱ ኢየሱስ ክርስቶስም የሚወደኝ ቢኖር መስቀሌን ተሸክሞ ይከተለኝ ነው፣ የሚወደኝ ቢኖር ትእዛዜን ይጠብቅ ነው እንጂ ያለው በግድ አላለምና እንደው በዚህ ልክና በዚህ መጠን መሆናችሁ እጅግ በጣም በጣም ያሳዝናል። የቅዱስ ማርቆስ ወንጌል ምዕራፍ 1 ቁጥር 8 ላይም ቅዱስ ዮሐንስ ሲናገር በትህትና ነበር ሲናገር የነበረው። ክርስቶስም በትህትና ነው ሲናገር የነበረው። ወንጌልን ሲያስተምር የነበረው በፍቅር ነው። እናንተ ከየት አምጥታችሁት ነው በዚህ ልክና በዚህ መጠን ወንጌልን እንሰብካለን ብላችሁ የወጣችሁት? ይሄን የማመጣው ለምንድን ነው? በዛ ቤት ያላችሁ ሰዎች አሁንም የሚባለው፣ አሁንም የሚነገረው፣ አሁንም የሚሰበከው እውነተኛው ክርስቶስ እውነተኛው ወንጌል አለመሆኑን እንድትረዱና እንድትነቁ። ንቁ። በጨለማ ውስጥ ያላችሁ ወደ ብርሃን ነው። ሐሰተኛውን ክርስቶስ የምታመልኩ ወደ እውነተኛው ክርስቶስ ነው። ሐሰተኛ ነቢያትንና ሐሰተኛ ወንጌላውያንን የምትከተሉ ወደ እውነተኞቹ እረኛ፣ በቅዱስ ጴጥሮስ ስልጣን ወደ ተሾሙት እረኞች፣ ኦርቶዶክሳዊት ቅድስት ተዋሕዶ ቤተክርስቲያን ወዳለቻቸው እረኞች ኑ። ይህንን ነው የምላችሁ። የተወደዳችሁ ተመልካቾቻችን የመጨረሻው ቪዲዮ ላይ ደርሻለሁ። ዮፍታ ሚዲያ ላይ ነው ያላችሁት። እንግዲህ የተወደደ ዝግጅት ወደ እናንተ እንዳቀረብኩኝ ተስፋ አደርጋለሁ። የእግዚአብሔር ቃል ነውና እናንተም እንደምትታነጹበት፣ በተለይ ደግሞ በሐሰት ጎዳና ያላችሁ እንደምትመለሱበት ተስፋ አደርጋለሁ። የመጨረሻው ዝማሬን በተመለከተ ነው ወደ እናንተ የማመጣላችሁ። እስቲ ይህን ዝማሬ ብለው የለቀቁትን ሙዚቃ እንስማ እስቲ።
የኃጢአቴ ብዛት ስፍር ቁጥር የለው። ዛሬ እንዲህ መቆሜ በሱ ምህረት ነው። እሱ ነው፣ እሱ ነው፣ ኢየሱስ ብቻውን ነው። የጸብን ግድግዳ ሊያፈርስ የተላከው፣ ሰው መስሎ ወርዶ ታሪክ የቀየረው፣ ደሙን ያፈሰሰው፣ ተንገላቶ የሞተው፣ ሞትን ድል አድርጎ ደግሞ የተነሳው እሱ ንጉሱ ነው። እኔም ይሄ ንጉስ በሕይወት እያነገስኩለት አገኘው ምህረት፣ ታሪክ የቀየሮ ህይወት።
እንግዲህ እንደሰማችሁት ይሄ ሙዚቃ ከሰማው በኋላ ስልቱ ምንድን ነው፣ ከየት ነው የመጣው የሚል ጥናት ለማድረግ ሙከራ አደረግኩ። ትንሽ ጎግል ላይም አንዳንድ መጽሐፍቶችን ለማየት ስሞክር ራፕ የሚባል የጥቁር አሜሪካውያን ሙዚቃ ስልት እንደሆነ፣ ስልተ ምቱ እና የፈጠሩትም እነሱ እንደሆኑ፣ ጥቁር አሜሪካውያን እንደሆኑ ጥናታዊ ጽሁፎች አግኝቻለሁ። ጥቁር አሜሪካውያን ይሄን ለምን ፈጠሩት ካል ጥቁር አሜሪካውያን ብቻ አይደሉም። በእርግጥ በኋላ ላይ በመላው ዓለም ተስፋፍቷል። በተለይ የቅኝ ግዛት ያለባቸው አፍሪካ ሀገራትም ምዕራባውያን ላይም እንዲሁም ደግሞ ምስራቅም አካባቢ፣ መካከለኛው ምስራቅም አካባቢ ነበረ። በተለይ በተለይ አውሮፓውያንና ምዕራባውያን ስለሆኑ፣ አውሮፓውያን ስለሆኑ ምዕራባውያን ስለሆኑ የቅኝ ግዛቱን የሚያከናውኑ የነበሩት በዛ አካባቢ ይሄ የራፕ የተሰኘው ሙዚቃ እንደተፈጠረ ጥናቶቹ ያመላክታሉ። ያየዋቸው ጥናቶች ምንድን ነው ታሪኩ፣ አመሰራረቱ ምንድን ነው ካል እንግዲህ ነጮቹ ወደ አፍሪካ መጥተው የጉልበት ብዝበዛ ለማድረግ፣ ማዕድናቷን፣ የአፍሪካን እንቁ እንቁ የሆነ ሀብቶች ለመዝረፍ ወደዚህ በመጡበት ጊዜ እና እንዲሁም ደግሞ ባሪዎችን እየጫኑ በንግድ ወደ አውሮፓ እና ወደ አሜሪካ በሚወስዷቸው ጊዜ እጃቸውንና እግራቸውን ያስሯቸው ነበር። እጃቸውንና እግራቸውን ያስሯቸዋል። ብዙ መሄድ አይችሉም። ሱሪያቸው ይወልቃል። በእጃቸው ስለታሰረ ሱሪያቸውን ከፍ ማድረግ አይችሉም። ዛሬ ጥቁር አፍሪካውያን ያንን በማስታወስ አሜሪካም ያሉ ሱሪያቸውን ዝቅ አድርገው የሚሄዱት ያንን የቅኝ ግዛት ዘመን ለማስታወስ ነው። የባርነት ጊዜያቸውን ለማስታወስ። ኢትዮጵያ በቅኝ ግዛት አልተገዛችም። ኢትዮጵያውያን ወጣቶች ግን እንደተገዛ አፍሪካዊ፣ ጥቁር አፍሪካዊ ሱሪያቸውን ዝቅ አድርገው ይሄዳሉ። ግን ሱሪያቸውን ዝቅ የሚያደርጉት የነበረው እነዚያ አፍሪካውያን ለምንድን ነው? እጆቻቸው በሰንሰለት ስለታሰሩ ሱሪያቸውን ከፍ ማድረግ ስለማይችሉ፣ በግዞት ላይ ስላሉ፣ እየተገረፉ ስለሚሄዱ፣ እግራቸውም ስለታሰረ ሱሪያቸው ሲወልቅ ዝም ብለው እዛው እንደወለቀ ይሄዳሉ፣ ስራ ይሰሩ ነበር። እነዚህ ሰዎች በቅኝ ግዛት ተይዘውም በእስር ቤቶች ውስጥ ሆነውም እየወጡ እየተሸጡ ጉልበት ስራም እያሰሯቸው ጉልበታቸውን እየበዘበዟቸው በነበሩ ሰዓት አሁን ይሄ ልጅ በሚናገረው መንገድ ወይም አይነት ወይም ደግሞ በእንግሊዝኛ ቋንቋ style ገዢዎቻቸውን ነጮቹን ይሰድቡበት ነበር። ራፕ በተባለው በዚህ የሙዚቃ ስልት ይሰድቡበት ነበር። ስለዚህ እነዚህ ገዢዎቻቸውን ይሰድቡበት የነበረውን ያንን ራፕ የተባለ ሙዚቃ ወይም የሙዚቃ ስልት ጥቁሮቹ አሁን ዘመን ሲሰለጥን ያ ነገር ሲቀር እነዚያ አባቶቻቸውን ለማስታወስ ራፕ የሚባለውን ዘፈን ሰርተው ዛሬም ድረስ ነጮቹም ተቀላቅለውት ዳንኪራ የሚረግጡበት፣ በተለይ ከሰይጣን አምልኮ ጋር ያሉ ሰዎች፣ በተለይ በምዕራቡ ያሉ ዓለም ያሉ አርቲስቶች የጥልቁ መንፈስ የሚያመልኩ፣ ለጥልቁ መንፈስ እኔ የዲያብሎስ ልጅ ነኝ፣ የሰይጣን የግብር ልጅ ነኝ እያሉ የሚዘፍኑበት የሙዚቃ ስልት ነው። እንግዲህ በዚህ የሙዚቃ ስልት ነው እንግዲህ ይሄ የምትመለከቱት ሰው ቅድም ያስደመጥኳችሁ ኢየሱስ ጌታ ነው ለማለት ይሞክራል። እንግዲህ ሐሰተኛው ክርስቶስ ይመጣል ይላል ጌታ በማቴዎስ ወንጌል ምዕራፍ 24 ላይ ከቁጥር 1 ጀምሮ ብታነቡ ሐሰተኛው ክርስቶስ ይመጣል። እሱ ከመምጣቱ በፊት ደግሞ የእሱ መንገድ ጠራጊዎች፣ ሐሰተኛ ነቢያቶች፣ ሐሰተኛ ዘማሪያን አገልጋዮች ይመጣሉ ይላል። ስለዚህ የሐሰተኛው ክርስቶስን መንገድ የምትጠርግ እንደሆንክ ሊታወቅ ይገባል። በዛ ሆናችሁ ግን አሁንም ጨለማ ውስጥ ሆናችሁ የምትደናቆሩ ወደ እውነት ተመለሱ ለማለት እወዳለሁ። መዝሙርን በተመለከተ ግን ቅዱስ ጳውሎስ ወደ ኤፌሶን ሰዎች በላከላቸው መልእክቱ መዝሙር እንዴት መዘመር እንዳለባቸው ወደ ኤፌሶን ሰዎች ምዕራፍ 5 ቁጥር 19 ላይ እንዲህ ይላል። ከ18 ጀምሮ አነባዋለሁ። መንፈስ ይሙላባችሁ ይላል። ልብ በሉ፣ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና፣ በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ ይላል። በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችን ስለ ሁሉ አመስግኑ ይላል። ልብ በሉ እንግዲህ በእንዲህ አይነት መንገድ በቅኔ በጥበብ እግዚአብሔርን አመስግኑ፣ መንፈስ ይሙላባችሁ ነው እንጂ የሚለው የምዕራባውያን የገዟቸው የአፍሪካውያን ቅኝ ተገዢዎችን ዳንኪራ የተሳደቡበትን ስልትና ስልተምት ይዛችሁ መጣችሁ እንዲህ ብላችሁ አመስግኑ የሚል የለም። እኛ እንደምንለው ኦርቶዶክሳዊት ቤተክርስቲያናችን የምትዘምረው ስርዓተ ሰማይን ነው። በሰማይ የተሰራን ነው በምድር የምትዘምረው መዝሙር እንዲህ ባለ መንገድ ይዘመራል እንጂ አሁን እንዲህ ባለው መንገድ በእውነት አይቀለድበትም። ሐዋርያው ቅዱስ ጳውሎስ አሁንም ለቆላስይስ ሰዎች ምዕራፍ 3 ቁጥር 16 ላይ ቃሉ በምልአት ይኑርባችሁ ካለ በኋላ በመዝሙርና በዝማሬ በመንፈሳዊ ቅኔም ለእግዚአብሔር ተቀኙ ይላል ቆላስይስ ምዕራፍ 3 ቁጥር 16 ላይ። ስለዚህ በዚህ መልክ ነው እንጂ እግዚአብሔር የሚመለከው እንዲህ ባለ ዳንኪራ አይረገጥም። ስለዚህ አሁንም እዛ ቤት ያላችሁ ሰዎች እንድትነቁ ምለው ምንድነው ያላችሁበት ቦታ ሐሰተኛው ክርስቶስ የሚመለክበት፣ ሐሰተኛ ነቢያት የተገለጡበት፣ ሐሰተኛ ሰዎች ያሉበት ነውና ንቁ፣ ወደ እግዚአብሔር ኑ፣ ወደ እውነተኛዋ ቤተክርስቲያን፣ ወደ እውነተኛዋ በረት፣ ክርስቶስ ወደሚገኝባት፣ በጎቿ ወደሚሰበሰቡባት፣ ድምፁ ወደሚሰማባት ወደ ኦርቶዶክሳዊት ቅድስት ተዋሕዶ ቤተክርስቲያን ኑ። ይሄ ጥሪ ነው። የተወደዳችሁ የእግዚአብሔር ቤተሰቦች የነበረን ጊዜ ይህን ይመስላል። በሌላ ዝግጅት እስከምንገናኝ ድረስ ዮፍታ ሚዲያን subscribe በማድረግና ሌሎችን ቪዲዮዎች በመመልከት አገልግሎቱን አግዙ። እያላችሁበት መልካም የትንሣኤ በዓል ይሁንላችሁ። ሰላም ቆዩ።